ትላታለህ?
ፍቅር ብላለሁ።
እ?
ፍቅር።
እሺ፣ አሁን የምትወዳት ልጅ መታ በጥፊ ብትመታ ምን ታደርጋለህ?
የኔ እንቁላሊት፣ የኔ ፍቅር ብላለሁ። የኔ ፍቅር፣ የኔ እንቁላሊት
ብለህ ትመልስላታለህ? አሁን መታ ኪስ ውስጥ ያለውን ገንዘብ በሙሉ እጥብ አድርጋ መታ ተመልሳ ብትመጣ አንተ ጋር ምን ታደርጋለህ?
ምን ታደርጋታለህ? እንዳለ እሰጣለሁ።
ቻናል ተከታታዮቻችን ቻናላችንን subscribe ማድረጉን እንዳይረሱ። ስምህን ማን እንበል?
ታምራት ጊሰሞ።
አንተ ያው ይሄ መዝናኛ ቲዩብ ነው። ወደ አንተ ጥያቄ እናቀርባለን። አሁን ወር ሙሉ ሰርተህ ያጠራቀምከውን ገንዘብ ሚስት ጓደኞቿን ጋብዛ ብትጠብቅ ምን ታደርጋታለህ?
እኔ ወር ሙሉ ሰርቼ አገኛለሁ። ከመጣልኝ ያው ሀገር ቤት መግባት ነው የማስበው። የሰው ሀገር ሰው ስለሆንኩ።
አይ፣ አባባሌ አሁን እዚህ ሀገር ሰርተህ ያጠራቀምከውን ብር እሷ ብዙ ብር ያስቀመጥከውን እሷ በአንድ ቀን አጥፍታ ብትጠብቅ ምን ታደርጋታለህ?
መፋታት አለብን። መፋታት አለብን። መፋታት አለብን።
እሺ፣ አሁን የተፋታሃት ሚስት ሀገራዊ ምርጫውን ብታሸንፍ እና ጠቅላይ ሚኒስተር ብትሆን ምን ታደርጋለህ?
ትመራኛለች፣ አሸናፊ ትሆናለች ማለት ነው።
መልሰህ ግን አታስባትም?
አላስባትም። ገለኛለች መጀመሪያ፣ ገለኛለች መጀመሪያ።
እሺ፣ አሁን ለምሳሌ አንተ ስልክ ተደውሎልህ ሚስት በኮሮና ተይዛለች እና ሐኪም ቤት ብትባል ምን ታደርጋለህ?
በኮሮና ተያዘች ከተባለ ያው ጤና ጣቢያው ምኑም ያው እንደናንተ ዞሮ የሚጠብቁት አለ አይደለ? እጅ ሁሉም እጅ እስፋልት ሁሉ አሳጠቡ ነው ወፍራፍራም ሰዎች እነሱ ይጠብቃል። ከዛ ማድረግ አይቻልም።
እሺ፣ አንተ አሁን ስልክ ተደውሎልህ አንተ ከነገ ጀምሮ ጠቅላይ ሚኒስተር ሆነሃል ብትባል ቀድመህ ምንድን ነው የምታደርገው?
ጠቅላይ ሚኒስትር ትሆናለህ ሲባል ቀድሜ ጠቅላይ አልሆንም። ይልቁኑ ለጠቅላይ ሚኒስትር ሩብ ብር ቢሰጡኝ ራሱ እሱ ነው።
እናመሰግናለን።
እሺ
አሁን ለኢትዮጵያ ሕዝብ ምን ታስተላልፋለህ?
አረ ኢትዮጵያ ሕዝብ አሁንም ትደግ፣ ጤና ይስጣት፣ ትደግ።